ጥቂት ሰከንድ ብቻ አድምጡኝ። እጅግ በጣም ሕይወት ቀያሪ ምክር ልለግሳችሁ። አንድ ሰው በበረሃ እየሄደ ነበረ። ዞር ብሎ ሲያይ ከእርሱ ሌላ አንድ ጥላ ይመለከታል። የዚህም ጥላ ነገር አሳስቦት የማን እንደሆነ ያመለክተው ዘንድ ወደ እግዚአብሔር ጸለየ። እግዚአብሔርም ከኋላ የተመለከትከው ጥላ የእኔ ነው፣ አንተን እየጠበቅኩህ እንደሆነ ታውቅ ዘንድ ይህን ምልክት አሳየሁህ አለው። ያም ሰው ፈጣሪው ከእርሱ ጋር እንዳለ በመስማቱ እጅግ ደስ እያለው ጉዞውን ቀጠለ። ጥቂትም እንደተጓዘ ወጣ ገባ የሆነ በጣም አስቸጋሪ መንገድ አጋጠመው። ሰውየውም ያን አስቸጋሪ መንገድ እንደምንም ብሎ ለመውጣት ታገለ። በትግሉ መካከል ግን ወደ ኋላ ዞሮ ቢመለከት እንደ ቀድሞ ሁለት ጥላዎች ሳይሆን አንድ ጥላ ብቻ ቀርቶ ታየው። ከዚህም ፈታኝ መንገድ እንደምንም ብሎ ከወጣ በኋላ በታላቅ ሐዘን ሆኖ እየተበሳጨ ፈጣሪውን እንዲህ ሲል ጠየቀው። ምንም ችግር ባልገጠመኝ በሰላሙ ጊዜ ካንተ ጋር ነኝ ስትል ጥላህን አሳየኸኝ። የአንተ እርዳታ በሚያስፈልገኝ ጊዜ ግን ራስህን ሰወርክብኝ። ይከተለኝ የነበረውንም ጥላ ዘወር ብዬ ባየው አጣሁት። ለምን ተውኸኝ? ብሎ እግዚአብሔርን ጠየቀው። እግዚአብሔርም እንዲህ ሲል መለሰለት፣ በመከራህ ጊዜ ጥላዬን ያጣኸው ትቼህ እኮ አይደለም ተሸክሜህ ነው ብሎ መለሰለት። ክፉውን ዘመን በክንፈ ረድኤቱ ተሸክሞ የሚያሻግረን እግዚአብሔር ነው። እርሱ አይተወንም፣ አይንቀንም። እኛም ከእርሱ ውጪ ተስፋ የምናደርገው ምንም ነገር የለም። ይህ ቪዲዮ ለሌሎች ይደርስ ዘንድ share ማድረጋችሁን እንዳትረሱ። አዲስ ከሆናችሁ follow፣ like እንዲሁም share ማድረጋችሁን እንዳትረሱ። እግዚአብሔር ይስጥልኝ። አመሰግናለሁ።